ወደ እሱ ስንመጣ ልናደርጋቸው የሚገባ ወይም ልናደርጋቸው የሚፈልጋቸው አራት ነገሮች ነው አንስቼ የምናገረው። በዚህ ርዕስ ላይ ነው የምናገረው። ጌታ ኢየሱስ ወደ እሱ የመጡ ሰዎች ሁሉ ሊያደርጓቸው የሚጠብቅባቸው አራት ነገሮች ምን ምን ይመስላቸው? አራት ነገሮች። ይሄንን አንድ ቦታ ላይ ነው እኔ ያገኘሁት። እናንተ ደግሞ በዚህ ቃል ከተስማማችሁ በሕይወታችሁ ይሄንን ለማድረግ እንደምትተጉ ተስፋ አደርጋለሁ። መነሻ የሚሆነኝ ሀሳብ ሐዋርያት ሥራ ምዕራፍ 22 ከቁጥር 3 ላይ ያለ ሀሳብ ነው። ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። የሐዋርያት ሥራ ምዕራፍ 22 ቁጥር 3። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። ከእኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝ የእሱ ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩ። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ። ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ። ከዚያም ብርሃን ክብር የተነሳ ማየት ባይሆንልኝ ከኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩ አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁን ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ አለኝ ይላል። ከዚህ በፊት ምናልባት አውርቻችሁ ይሆናል። አንድ ሰው በጣም ጌታን የሚወድ፣ ለጌታ ቃል በጣም ስስ የሆነ፣ ጌታ ተናገረኝ ለማለት በጣም ቅርብ የሆነ አንድ ሰው ነበረና አንድ ጊዜ በጣም ችግር ውስጥ ገብቶ፣ በጣም ከባድ መከራ ውስጥ ገብቶ እያለ ጠዋት ወደ ስራ ሊሄድ ሲል ከሱ ቤት አቅጣጫ ባለ፣ በሱ ቤት ፊት ለፊት ባለ አንድ ቤት የሚመጣ ሰርቪስ አለ። ሰርቪሱ የበርታ ኮንስትራክሽን ሰርቪስ ነው እና በርታ የሚለው በትልቁ ተጽፎ ኮንስትራክሽን አነስ ተብላ ነው የተጻፈችው። ሰውየው ምን ይላል? ጌታ ሆይ በረታለሁ ይላል። በረታል በርታ። ያንን ጌታ ሆይ በረታለሁ። እንደዛ እያለ ከነበረበት ነገር ወጣ። እግዚአብሔር በቃሉ ወደሚንቀጠቀጥ ወደ ትሑት ሰው ይመለከታል። በኋላ እመለስበታለሁ ይህንን ሀሳብ። ልናደርገው የታዘዝነውን አራት ነገር ነው ዛሬ የምነግራችሁ። ይህ ክፍል ታሪካዊ ዳራውን ትንሽ ምናልባት ለዘነጋችሁት ወይም ለማታውቁትም ወይም አውቃችሁትም እንኳን ለረሳችሁት ሰዎች ትንሽ ማስታወስ ይኖርብኛል። ይሄ የታሪክ ክፍል በሐዋርያት ሥራ ላይ ሶስት ጊዜ ተጠቅሷል። ምዕራፍ 9፣ ምዕራፍ 22 እና ምዕራፍ 26 ላይ ይገኛል። የመጀመሪያው ምዕራፍ 9 ላይ ሌላ ሰው ነው የሚተርከው ያንን ታሪክ። ምዕራፍ 22 እና 26 ላይ ግን ጳውሎስ ራሱ ነው የሚተርከው። ታሪኩ የጳውሎስ ታሪክ ነው። የተለወጠበት ጊዜ የሆነውን ነገር ነው የሚናገረው። ጳውሎስ ከጌታ ፈቃድና ሐሳብ ውጭ የነበረ፣ እንደውም በተቃራኒው የሚሄድ አይነት ሰው ነበረ። ጌታ በሚፈልገው መንገድ አልነበረም የሚሄደው እና ድንገት ወደ ደማስቆ የተሻለ ክብር ለሚያደርገው ነገር ተጨማሪ ክብር ለማግኘት፣ ስልጣን ለማግኘት ደማስቆ ወደሚባል ቦታ በሚሄድበት ጊዜ ድንገት እግዚአብሔር በመካከል ጣልቃ ገባና አስቆመው። እየተቃወምክ ያለው እኮ ሰይፉን ረግጬ ወይም ቢላውን ረግጬ በእግሬ እጎዳዋለሁ እያልክ ነው። ለአንተ ነው የሚብስብህ። ምን እያደረግክ ነው አለው ጌታ። አንተ ማን አለው። እኔ የምታሳድደኝ ክርስቶስ ነኝ አለው። ከዛም ምን ላድርግ አለ።
ምን እንዳደርግ ትፈልጋለህ ብሎ ጠየቀ። ታደርገው ዘንድ የሚገባህን ነገር ያሳዩሃል አለና ሐናንያ ወደሚባል አንድ ደግ ሰው ሰደደው። ሐናንያ ከዚህ ታሪክ ውጪ ታሪክ የሌለው ሰው ነው። ከዚህ በኋላ አታገኙትም። ከጳውሎስ ታሪክ ውጪ ታሪክ የሌለው ሰው ነው። ሐናንያ አንድ ሰው ልካለው ሳውል ይባላል ብሎ ጌታ ሲናገረው ሐናንያ አይሆንም አለ። ክፉ ሰው እኮ ነው፣ አሳዳጅ እኮ ነው፣ መጥፎ ሰው እኮ ነው፣ ክርስቲያኖችን የሚያሳድድ ነው። እንዴት እሱን አለው። እኔ የማደርገውን አሳያለሁ፣ የክብር ዕቃዬ ነው፣ ስለ እኔ ብዙ መከራ ይቀበላል አለው። ሐናንያ ታዘዘ። እናም እጁን ጭኖ ጸለየለት። በጸለየለት ጊዜ መልእክት ነገረው። ልክ የዳነ ቀን ነው መልእክት የነገረው። ታደርገው ዘንድ የሚገባህን ነገር ይነግርሃል ብሎታል ጌታ። ሄዶ ሲንበረከክ አራት ነገሮችን ነገረው። የአባቶቻችን አምላክ ጳውሎስ የሚቀናው ለአባቶቹ አምላክ ነበር፣ ለአብርሃም ነበር፣ ለይስሐቅ ነበር፣ ለያዕቆብ ነበር የአምላክ የሚያውቀው። የአባቶቻችን አምላክ ፈቃዱን ታውቅ ዘንድ፣ ጻድቁን ታይ ዘንድ፣ ካፉ ድምፅን ትሰማ ዘንድ፣ ባየውና በሰማው ነገር ምስክር ትሆን ዘንድ መርጦሃል አለው። የመጀመሪያ እግዚአብሔር ወደ እሱ እንድንመጣ በክርስቶስ ኢየሱስ ሲጠራን ልናደርገው የታዘዝን አንድ መሰረታዊ ነገር ፈቃዱን ማወቅ ነው። ፈቃዱን እንድናውቅ ነው የታዘዝነው፣ የተጠራ ነው። እግዚአብሔር ፈቃድ አለው። በእኛ ፈቃዱን ሊፈጽም ይፈልጋል። ጌታ ኢየሱስ ባስተማረው ትምህርት ላይ አስተውላችሁት እንደሆነ ባስተማረው የጸሎት ትምህርት ላይ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብሎናል። በዕለታዊ ጸሎታችን ላይ የእግዚአብሔር ፈቃድ ጉዳይ ዋነኛና መሰረታዊ ጉዳይ አድርገን ልንወስድ ያስፈልገናል። በነገራችን ላይ የጌታን ጸሎት በምናጠናበት ጊዜ በአራት አንጓዎች የተከፈለ ነው። የመጀመሪያው የጸሎት አድራሻ አለ። ከዛ ጸሎት ከእግዚአብሔር ፍላጎት አንጻር ምን መሆን እንዳለበት የሚጠቅስ ክፍል አለ። በሶስተኛው ክፍል ላይ ጸሎት ከሰው ፍላጎት አንጻር እንዴት መቅረብ እንዳለበት የሚያስረዳ ክፍል አለ። በአራተኛው ክፍል ላይ ደግሞ የጸሎት አቋም መግለጫ፣ ሁልጊዜ ጸሎት ስንጸልይ ልንቆምበት የሚገባ የእምነት አቋም መግለጫችን ተካቷል። ይህንን የምናገኘው ጸሎት ከእግዚአብሔር ፍላጎት አንጻር ምን መሆን እንደሚገባ በሚያወሳው ወይም በሚያስገነዝበው ክፍል ላይ ነው። ወገኖች ሆይ፣ የምንጸልየው ጸሎት ላይ እግዚአብሔር share እንዳለው፣ ፍላጎት እንዳለው ስንቶቻችሁ ታስባላችሁ? የምንጸልየው ጸሎት የራሳችንን ፍላጎትና ፈቃድ መፈጸሚያ ሳይሆን የእግዚአብሔርን ፈቃድና ፍላጎት የምናስፈጽምበት ነው። ይህንንም ከሚያስገነዝቡ ሶስቱ የጸሎት ዝርዝር አረፍተ ነገሮች መካከል አንዱ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የሚለው ሐሳብ ነው። ስለዚህ የእግዚአብሔር ፈቃድ ጉዳይ ቸል የምንለው አይደለም። ጌታ ኢየሱስም በአገልግሎቱ ላይ በነበረበት ጊዜ በእያንዳንዱ ቀን በሚሆነው ነገር ስለ ፈቃዱ እጅግ ይጠነቀቅና ትኩረት ይሰጥ እንደነበረም ይህንን መገንዘብ ያሻል። ዮሐንስ ወንጌል ምዕራፍ 5 እንዲሁም ምዕራፍ 6 ላይ ይህንኑ እናገኛለን። በምዕራፍ 5 ቁጥር 30 ላይ፣ በምዕራፍ 5 ቁጥር 30 ዮሐንስ ወንጌል እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። ጌታ ኢየሱስ ፈቃዴን አይደለም የምሻው ሲል እዚህ ክፍል ላይ ታገኙታላችሁ። የላከኝ የእሱን ፈቃድ ነው ላደርግ። ጌታ ሲሄድ ምን እንዳለ ታስተውላላችሁ? አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ። የተላከ ሰው የራሱ ፈቃድ የለውም። ፈቃዴን ላድርግ፣ የእኔ ወደድኩትን ላድርግ የምንልበት የህይወት መስመር ውስጥ አልገባንም። በምዕራፍ 6 ቁጥር 38 ላይ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁኝ ነው የሚለው። ከላይ ኢየሱስ የወረደው ለምንድን ነው ስትሉ የእግዚአብሔርን ፈቃድ ሊያደርግ። ታዲያ እኛ የተላክን ሰዎች፣ በእሱ የተላክን፣ አብ እንደላከኝ እልካችኋለሁ የተባልን ሰዎች ምን እንድናደርግ ነው እዚህ ያለነው? የእሱን ፈቃድ የምንኖረው ፈቃዱን ለማስፈጸም እንጂ ፈቃዳችንን ለመፈጸም አይደለም። ፈቃዱን ታውቅ ዘንድ የሚለው ለዚህ ነው። አንዳንድ ጊዜ ፈተና ውስጥ ስንሆን የእግዚአብሔርን ፈቃድ ለማድረግ ይቸግረናል። ጌታ ኢየሱስም የሆነ ከባድ አጣብቂኝ ውስጥ የገባበት የሕይወቱ ስርዓት አቅጣጫ እንደነበረው በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ እናገኛለን። ተጨንቆ ወደ መስቀል እየሄደ እያለ የሚሆነውን ነገር ሲያውቀው እያወቀው ምን አለ? ጥቂትም እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻል ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። እቺ ጽዋ ትለፍ ባክህ አለ። በኋላ ግን ወረድ አለና ቁጥር 42 ላይ እዛው ምዕራፍ 26 ላይ ደግሞም ሁለተኛ ሄደና ጸለየ። አባቴ ሆይ እቺ ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፈቃድህ ይሁን አለ። የእግዚአብሔር ፈቃድ በሕይወታችን ውስጥ ማድረግ አልጋ በአልጋ አይደለም። ያማረ የቀይ ምንጣፍ ስርዓት አይደለም። ፈቃዱን የማድረግ ጉዳይ የእግዚአብሔር ፈቃድን መፈጸም ውስጥ አንዳንድ ጊዜ ምጥ አለ፣ ጭንቅ የሆነ ምጥ። ነገር ግን ይሄ ምጥ ይዞት የሚመጣው የሚወለድ ነገር አለው። ጣር አይደለም። የእግዚአብሔርን ፈቃድ ለማድረግ ጣር ውስጥ አይደለም የምንገባው፣ ምጥ ውስጥ ነው የምንገባው። ሴት ምጥ በሚይዛት ጊዜ፣ ጭንቅ ውስጥ በምትገባበት ጊዜ ከምጡ በኋላ ተስፋ ታደርጋለች ልጅ እንደሚመጣ። ስለዚህ ምጡን ታግሳ ልጁን ወደ ሕይወት ታመጣዋለች። እኔ ስለ ምጥ የገባኝ ጎንደር ዩኒቨርሲቲ ላገለግል ሄጄ እዛ የአዋላጅ ነርሶች በዲግሪ የሚመረቁ በጣም በርካታ ሰዎች ነበሩና አንድ ወጣት መጥቶ የልቡን አማከረኝ። እኔ አልወደውም ይሄንን ሙያ አለ። በግድ ነው ስለተመደብኩ አለ። ደግሞ ደስተኞች አሉ። ዶክተር ለመሆን አስበው በጎን ነው ይሄንን የሚያሰለጥኗቸውና ስለ ምጥ ሲነግረኝ ምጥ ላይ ያለው ያቺ ጭንቋ ሰዓት አለ ከአጥንቶች ሁሉ ከባድ ሲሰበር በጣም ስቃይ የሚበዛበት የጭን አጥንት ነው አለኝ። የምጥ ስቃይ ግን ከአጥንት ስብራትን በላይ ነው አለኝ። ህመሙ ግን ሴት አንድም ሁለትም ሶስትም እያለች ትወልዳለች። ለምን? ህይወት ስለምታይ። ወገኖች ሆይ፣ የእግዚአብሔርን ፈቃድ ማድረግ አንዳንድ ጊዜ የአጥንት መሰበር ያክል ወይም የምጥ ያክል ከባድ ሊሆን ይችላል። ነገር ግን ከፈቃዱ በኋላ የሚሆነው ነገር ተስፋ፣ ህይወት፣ መልካም ነገር ስለሆነ ያንን እንታገሳለን። አሜን። ኢየሱስ እንደዛ ነው የሆነው። ወደ መስቀል ሲሄድ ከባድ ነገር ነው የገጠመው። ጌታ ኢየሱስ በምድር ላይ ሳለ በማቴዎስ ወንጌል በተለይ ተራራው ትምህርት ላይ ምዕራፍ 7 ላይ አንድ በጣም ወሳኝ የሆነ ሐሳብ ይነግረናል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ሰፊ መንገዱም ትልቅ፣ ወደ እሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠንቀቁ፣ በፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ወይንስ ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ካለ በኋላ ይህንን አውቄ ነው ሰፊውን ክፍል ያነበብኩት። ስለዚህ ከፍሬያቸው ታውቋቸዋላችሁ አለና በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይምሰላችሁ። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህም ብዙ ታምራት አላደረግንምን? ይሉኛል። እኔም በዛን ጊዜ ከቶውኑ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። በሰማያት ያለው የአባቴን ፈቃድ የሚያደርግ ሁሉ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። እግዚአብሔር በፈቃዱ ጉዳይ ላይ serious ስለሆነ ነው በልጁ ላይ የጨከነው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ አምላኬ አምላኬ ለምን ተውከኝ? እግዚአብሔር ስለ ፈቃዱ ሲል ልጁን ዝም እንዳለው እናንተም አንዳንድ አስጨናቂ በሆነ ሁኔታ ውስጥ በምታልፉበት ጊዜ እግዚአብሔር ዝም ሊላችሁ ይችላል። Promise አልገባላችሁም። እግዚአብሔር አይተዋችሁም አልልም፣ ይተዋችኋል። አንዳንዴ ዝም ለምን? ያ የጭንቅ መንገድ፣ ያ የምጥ መንገድ የእግዚአብሔር ፈቃድ እስከሆነ ድረስ። እስቲ አሜን ትላላችሁ? ያስጨነከኝ ለመልካም ሆነልኝ፣ ሕግንና ስርዓትን እማር ዘንድ አለ እንኳን ባሪያው። ስለዚህ አንዳንድ ሰዎች አሁን በጭንቅ ውስጥ ነው ያላችሁ። ይሄ የእግዚአብሔር ፈቃድ አይደለም ወይ? አዎ ነው። የእግዚአብሔር በጎ ፈቃድ ነው። ግን በዚህ ውስጥ አልፎ ሊያስተምራችሁና ሊወስዳችሁ የሚፈልገው መንገድ አለው። ሮሜ 12 ከቁጥር 1 እና 2 ላይ እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም ፍጹም በጎ ደስ የሚያሰኝ ምን እንደሆን ፈትናችሁ ታውቁ ዘንድ በአእምሮአችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። መጀመሪያ ምንድን ነው የሚለው? ቅድም አሁን ስንዘምረው በጣም አንድ ሰው ሲናገር ብዙ ጊዜ እንደምላቸው ክርስቲያን ሲዘምር ነው የሚቀለው፣ የሚዋሻውም እዛው ነው ብሏል። የእውነት ነው ወይ የዘመርነው? ቅድም ከፌቢ ጋር ዘምረናል። የከበረውን ምን ልስጠው ብዬ በማስብበት ጊዜ አንተ የምትወደው ሕያው የሆነውን ሰውነቴን ነው። ስለዚህ ሰውነቴን ለአንተ አቀርባለሁ፣ ማንነቴን ለአንተ ቀድሳለሁ፣ ራሴን ለአንተ አቀርባለሁ ብለናል አይደል? አሜን ነው። ቀድማችሁ የመጣችሁ ሰዎች እንደዚህ አምልከናል። ሕያው የሆነውን መስዋዕት፣ የአዲስ ኪዳን መስዋዕት እኔና እናንተ ነን። በግ አይደለም፣ ኮርማ አይደለም፣ ፍየል አይደለም። እኛ ራሳችንን ነው የምናቀርበው። ምን አድርገን? ሕያው አድርገን። የእግዚአብሔር ፈቃድ የምናውቀው ራሳችንን ሕያው መስዋዕት አድርገን ያቀረብን እንደሆነ ነው። ግን የእግዚአብሔር ፈቃድ ደግሞ ተፈትኖ የሚታወቅ ነው። የእግዚአብሔር ፈቃድ ፍጹም፣ በጎ፣ ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። የእግዚአብሔርን ፈቃድ ለማወቅ መጀመሪያ በአእምሮ መታደስ ያስፈልጋል። ምንም ቢሆን ምንም ግን የእግዚአብሔር ፈቃድ በጎ ነው፣ ፍጹም ነው፣ ደስ የሚያሰኝ ነው። እስቲ ጮኻችሁ አሜን በሉ። የእግዚአብሔር ፈቃድ በጎ ነው፣ ፍጹም ነው፣ ደስ የሚያሰኝ ነው። አሜን። ከቅድሙ ጋር የሚጋጭ ይመስላል አይደል? አዎ፣ በመስዋዕትነት በምጥ ውስጥ እየታለፈ ፍጹም ነው። ኢየሱስ በዛ ውስጥ አለፈ፣ ፈቃዱን እያደረገ አለፈ። ፍጹም ነው፣ በጎ ነው፣ ደስ የሚያሰኝ ነው። ግን ምን ሁኑ? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ስለዚህ ዓለማዊ አትሁኑ። የእግዚአብሔርን ፈቃድ ዓለማውያን አያውቁትም። ዓለማዊነት እዚህም ሊኖር ይችላል። እየዘመረ እየሰበከም ዓለማዊነት ሊኖር ይችላል። ከዚያ ያለፈ ነገር ያስፈልጋል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 16 ያለውን ክፍል እንመልከት። ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አሜን። ዓለምን ወይም በዓለም ያለውን አትውደዱ። ይሄን ዓለም አትምሰሉ ሲል ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው ምንድን ነው? የዓይን አምሮት፣ ዓይናችን የወደደው ደስ ያሰኘው የእግዚአብሔር ፈቃድ ይመስለናል። ወይም የስጋ ምኞት፣ ስጋችን የተመኘው የወደደው፣ ወይም በገንዘብ ስለ ገንዘብ መመካት በዓለም ያለው ገንዘብ አለኝ፣ ማድረግ እችላለሁ። መዝጌ ምን ይል ነበር እኛ ጋር? ገንዘብ ባለ ጊዜ በእምነት መኖር ከባድ ነው ይላል። ምን ማለት ነው? ገንዘብ አለኝ፣ ማመን አያስፈልገኝ፣ የፈለግኩትን። እምነታችን የሚጠፋው የሆነ ነገር እጥረት ሲኖርብን ነው። እናምናለን፣ የሚያደርግልን እንፈልጋለን። ሰውየው በግ ሊገዛ ወጥቶ ሲሄድ አንድ አማኝ አገኘው። ወዴት እየሄድክ ነው አለው። በግ ልገዛ። ምን አለ እግዚአብሔር ቢፈቅድ ብኖር ብትል ሲለው፣ እናንተ ደግሞ በጣም ታካብዳላችሁ። ምንድን ነው ገበያው ቆመዋል፣ ኪሴ ውስጥ ገንዘብ አለ፣ እግዚአብሔር ቢፈቅድ ብኖር ምናምን ብሎ ማመናፈስ ምናምን አለ። ሄደ። እልፍ እንዳለ ሌቦች አገኙት፣ ተንከባከቡት። አፈር ላይ እያንደባለሉ ቁጭ ብድግ እያሰሩ በስርዓት አይደለም፣ ልብሱ ተቀዶ ከኪሱ ላይ ገንዘቡን ወሰዱ። ሲመለስ ያንን አማኝ አገኘው። ምን ሆንክ አለው። የሆነውን ተረከለት። ታዲያ አሁን ወዴት እየሄድክ ነው? እግዚአብሔር ቢፈቅድ ወደ ቤቴ እየሄድኩ ነው። ገንዘብ ኪሳችን ውስጥ ስላለ ብቻ፣ ማድረግ ስለምንችል ብቻ አይደለም የኛ ህይወት። እግዚአብሔር ቢፈቅድ ብንኖር። እነ ጳውሎስ፣ ይሄ የገባው ጳውሎስ እንዴት ህይወቱ ላይ ተጽዕኖ እንደፈጠረ ምዕራፍ 16 የሐዋርያት ሥራ ነው የምታዩት። ሐዋርያት ሥራ ምዕራፍ 16 ላይ እነ ጳውሎስ በጣም የተነቃቁበት ጊዜ ነው እና ቃል ለመስበክ ተነስተው ብድግ ብለው ወደ አንድ ቦታ ሊሄዱ ሲሉ የእግዚአብሔር መንፈስ አይሆንም አላቸው። እንዴ ወንጌል ለመስበክ? አዎ አይሆንም። መንፈሱን ሲከተሉ፣ መንፈሱን ሲሰሙ፣ መንፈሱን ሲያደምጡ ወንጌል ለመስበክና አይሆንም። ወንጌል መስበክ በጎ ነገር አይደለም ነው። የእግዚአብሔር ፈቃድ ግን ላይሆን ይችላል። ጥሩ የሆነው ነገር ሁሉ የእግዚአብሔር ሐሳብ ነው ማለት አይደለም። የሚገርመው ወደ ሌላ ቦታ ሊሄዱ ሲሉ አይሆንም። ከዛ በኋላ ነው ወደ መቄዶንያ ማለትም ወደ ፊልጵስዩስ የሄዱት። እኛ ለ20 ሳምንት ያጠናነው ያ መልእክት ጳውሎስ የእግዚአብሔርን ፈቃድ ሰምቶ ሄዶ ያገለገለባት ቤተ ክርስቲያን የተጻፈ መልእክት ነው። መንፈስ ቅዱስ no ሊል ይችላል። የእግዚአብሔርን ፈቃድ ለማወቅ ይህ ትእዛዝ ስለሆነ በእግዚአብሔር ፊት መገኘት ያስፈልጋል። ዝም ብሎ ለመገናኛ ሁሉ ፈቃዱን አይነግርም እግዚአብሔር። እግዚአብሔር አይኖቻችንን ይክፈትልን። ሁለተኛው የታዘዝነው የምናደርገው የሚገባ ነገር ምንድን ነው ካላችሁኝ፣ ጻድቁን እንድናይ፣ ጻድቁን ታይ ዘንድ። ምዕራፍ 3 ሐዋርያት ሥራ ምዕራፍ 3 ይሄ ጻድቁ ማን እንደሆነ ይገልጽልናል። ምዕራፍ 3 ቁጥር 13 የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁት። እሱ ግን የሕይወት ራስ ነበረ። የሕይወትን ራስ ግን ምን አደረጋችሁት? ገደላችሁት። ኢየሱስን ሁል ጊዜ እንድታዩት፣ በማናቸው መንገድ ኢየሱስ እንድታዩት። ኢየሱስን ያየ ሰው ኢየሱስን ለማሳየት አይቸገርም። ጥያቄው የዚህ ዘመን ክርስትና የኔና የእናንተ ሙግት በሕይወታችን ውስጥ ከሚከሰቱ ነገሮች አንጻር ሲመዘን ምን ያክል እሱን አይተነዋል? ለእውነት በመሞገት፣ ለምህረት፣ ለይቅርታ፣ ለታማኝነት፣ ለጽድቅ እሱን ማየት፣ ለአገልግሎት እንኳን ጳውሎስን የሚሞግቱት የነበረው አንተ ኢየሱስን የታየው ይሉታል። እኔ ኢየሱስን አላየሁትምን? ሐዋርያ ለመሆን ድንገት ተነስቶ ዘይት በላይ ማፍሰስ አይደለም መሰረቱ። መሰረቱ ኢየሱስን ማየት ነው። ለመላክ ምን ይላል ኤፌሶን ምዕራፍ 1 ቁጥር 16 ላይ?
እስከ ቁጥር 19 ያለው እናንተ ዝለቁት። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ይህም ይልና የልባችሁ ዓይኖች ሲበሩ፣ እነዚህ የግንባር ዓይኖች የሚያዩት ውስን ነው፣ አጭር ነገር ነው፣ የፊት ያለውን ነው፣ ዘልቀው መሄድ አይችሉም። የውስጥ ዓይን ግን ሲበራ የመጥራቱ ተስፋ፣ በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት፣ ለእኛ ለምናምን ከሁሉ በላይ የሆነውን የኃይሉን ታላቅነት ተመልከቱ። እርስታችንን፣ ክብራችንን፣ የመጠራታችንን ተስፋ እግዚአብሔር ዓይናችንን ይክፈትልን። ችግራችን የዓይን አለመብራት ነው፣ እውርነታችን ነው። ይሄ ደግሞ ለአማኞችም እንደሚሰራ አንተ የምትተኛ ንቃ። ሰው ዓይኑ የሚዘጋው አንዱ ሲተኛ ነው። እግዚአብሔር ዓይኖቻችንን ይክፈትልን ማየት እንድንችል፣ ኢየሱስን አሁን ካየነው በላይ ማየት እንድንችል። እዛ ማርቆስ ላይ ያለው ሰውዬ ሁሌም የሚያስገርመኝ ኢየሱስ ሲመጣ ገና ነካ ሲያደርገው በቃ ለቀቀኝ አለና መጮህ ጀመረ። አየሁ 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 አለ። ምን ይታይ ሰዎች አለ ቀና ብሎ አይቶ እንደ ዛፍ ሲራመዱ አያለሁ። ቀና ብሎ ሰው በአየር ላይ አይራመድም ሲጀመር። ሰውና ዛፍ አንድ አይነት አይደለም መራመዱ ሲጀመር። ግን አውቃለሁ ባይ ሆነ። ድንገት ተንጠለጠለና አውቃለሁ አለ። ለመማር እንኳን ዝግጁ አይደለም። ኢየሱስ ያዘው፣ እንደገና አይኑን ፈወሰ፣ አጥርቶ ማየ። ይሄ blurred የሚያደርግ፣ ብዥ ብዥ የሚያደርግ በጌታ በኢየሱስም ዛሬ ፈውስ ይሁንልን። ከፍለን እርክት ያልን ሰዎች፣ የረካን ሰዎች፣ አይቻለሁ የምል፣ ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች እንኳን አያስፈልገኝም የምትል ጎስቋላም እውርም የተራቆትክ መሆንን ምን እውርም ምን ይላል? አያለው። እሱ ጌታ ሲያየው ምን እውር ነህ፣ ሀብታም ነኝ ብሎ ያያል ራሱ። ጌታ ምን እውር ነህ፣ አያለው ይላል። እውር ነህ፣ ሀብታም ነኝ፣ ድሃ ነህ፣ ባለጠጋ ነህ፣ የተራቆትክን አያውቅማ። አይኖቹ የተከፈቱለት በውስን ስለሆነ በጌታ በኢየሱስም የአይን መከፈት ይሁን፣ ማየት ይሁንልን። ባየነው ልክ ነው የምንዘረጋው። ባየነው ልክ ነው የምንለቀቀው። ባየነው ልክ ነው የምናገለግለው። ባየነው ልክ ነው ያየሁትን ካየሁኝ በኋላ ያንን ያየሁት ላይ ለመድረስ እቸኩላለሁ እንጂ አልዘገይም። እግዚአብሔር ዛሬ ለእኛ የሚያስፈልገን፣ ሊሰጠን የሚያስፈልገው የአይን መከፈት ነው። እኛ ብዙ ያየነው የወንድሞችን ጉድለት ነው፣ የነገሮችን አለመሳካት ነው፣ የዓለምን ሁኔታ ነው፣ ፖለቲካውን ነው፣ ኢኮኖሚውን ነው። ኢየሱስን ማየት ይሁንልን። የዚህን ዓለም ነገር የቱን የሚያክል ብታዩ ነገርን አይለውጥም። ኢየሱስ ያዩ ሰዎች ናቸው ታሪክ የቀየሩ። ጳውሎስ አይኖቹ ላይ ቅርፊት ተነሳለት። ያደረገው ምንድን? አይኖቹ ላይ ቅርፊትን አነሳለት። ኢየሱስን እያሳደደ ነበር ለካስ። ጌታውን እያሳደደ ነበር ለካስ። ወገኖች ሆይ፣ ሳናውቅ ኢየሱስን እንዳናሳድደው፣ ሳናውቅ ለኢየሱስ ጠላት ሆነን እንዳንገኝ፣ ያወቅን መስሎን ዛሬ አይናችንን እግዚአብሔር ይክፈትልን። ጨለማው የከለለን፣ ጨለማ ውስጥ ያለን ሰዎች፣ በፍቅር እጦትና እጥረት ውስጥ ያለን፣ እንደ ቀላል ነገር መስሎን ያለን፣ በቂም የታሰርን፣ በክፋት ውስጥ ያለን፣ ይሄ መጽሐፍ የሚለውን ሳይሆን የምንፈልገውን ፈቃዳችንን በማድረግ በአይን የታወርን፣ እግዚአብሔር ዛሬ ፈውስ ያምጣልን። ለውጥ እንዲመጣ ትፈልጋላችሁ? የአይን መከፈት፣ አይኑ የተከፈተ፣ አይኖቹ የተከፈቱለት። ይኸውላችሁ በለዓም ሊረግም ወደ ተራራው ላይ ይወጣ ነበር። እግዚአብሔር መንገድ ላይ ይቆማል። ይሄ ሰውዬ አስቸገረ። የአህያይቷ እንኳን አህያይቷ አፍ አውጥታ ተናገረችው። አልሄድም አለችው። እየደበደባት፣ የሚገርመው ሰው አይኑ ከታወረ እኮ እየደበደባት አህያዋ መናገር ጀመረች። ምን አለ ቢተዋት እዛ ላይ እየተናገረች፣ ሰይፍ ቢኖረኝ ኖሮ ቆራርጥሽ ነበር አለ። አይኑ የታወረ ሰው እኮ እንደዚህ ነው የሚሆነው። አህያ አፍ አውጥቶ እየተናገረው እውር ስለነበር ማየት አልቻለም። ማን እንደሚናገረው አላወቀም። ግን ወደ ተራራ ላይ ሲወጣ፣ ሊረግም ሲወጣ፣ ከፍ ወዳለው ተራራ ሲወጣ የክብር አምላክ ጌታ አገኘው። ያደረገው አንድ ነገር ነው። አይኖቹ ለዛች ሰዓት ከፈተለት። ለዛች ሰዓት ያልኩት ከዛ በኋላ በለዓም ኑሮው ህይወቱ ጥሩ ስላይደለ ነው። ለዛ ሰዓት አይኖቹ ተከፈተለት።
እንደዚህ ያለ አይኖቹ የተከፈቱለት የእግዚአብሔርንም ራእይ የሚያይ ሰው እንደዚህ ይላል፣ አያለው አለ። ስለ ክርስቶስ መተንበይ ጀመረ። አያለው ብሎ እግዚአብሔር አይኖቻችንን ይክፈትልን። እባካችሁ አትርኩ፣ እባካችሁ በቃ በቃኝ አትበሉ፣ አይቼ ጠግቤያለሁ አትበሉ። ከመታወቅ የሚያልፍ፣ ከመታየት የሚያልፍ ገና ያላየነው ክብር አለ። የመጥራቱ ተስፋ ምን እንደሆነ፣ ለእኛ ለቅዱሳን ያለውን የርስት ክብር ባለጠግነት ምን እንደሆነ፣ የኃይሉ ታላቅነት ምን ያህል እንደሆነ እግዚአብሔር አይኖቻችንን ይክፈትልን። ማክሰኞ ዕለት ስንማር ነበረ። እግዚአብሔር ሲያስተምር የሚቀጥለው ማክሰኞ ከመጣችሁ በዚህ ርዕስ ነው የምንጸልየው። በእግዚአብሔር እመኑ አላቸው ጌታ ደጋግሞ። በእግዚአብሔር እንዴ እናምን የለን አማኝ እመኑ፣ እናምናለን የሚሉትን ሰዎች እመኑ። እኛ የጨረስና የፈጸምን ሰዎች እግዚአብሔር ከእርካታ ያውጣን። ገና ያላየነው ክብር አለ። በቃ እግዚአብሔር አይኖቻችንን ከፍቶ ሊያሳየን የሚፈልገው ነገር አለ። ጻድቁን ታዩ ዘንድ፣ ሌላው ከአፉ ድምፅን ትሰማ ዘንድ አለው። የተጠራ ነው ከአፉ ድምፅን እንድንሰማ ነው። ይሄ ዘመን ብዙ ቅዠት የሞላበት፣ እግዚአብሔር ሳይናገር ሰዎች በድፍረት እግዚአብሔር ተናገረኝ የሚሉበት ስለሆነ እኛ ራሱ እንሳቀቃለን እግዚአብሔር ተናገረኝ ለማለት። እግዚአብሔር ተናገረኝ ማለት የኔና የእናንተ ወጋችን ነው፣ መብታችን ነው፣ ልካችን ነው። ምክንያቱም የተጠራ ነው ወይም የታዘዝነው ከእግዚአብሔር ከአፍ ድምፅ እንድንሰማ ነው። ሃሌሉያ! እንዲህ በጣም ደስ ይለኛል። እግዚአብሔር ይፈውሳል። ጆሮቻችንን ይፈውስልን። አሁን በቅርብ አንድ አፍሪካዊ ፓስተር ቅበሩኝና አፈር አልብሱኝና በ3 ቀን እነሳለሁ ብሎ የሀገር መሳለቂያ ያደርገናል። በጣም እኮ ነው የሚያሳዝነው። ቅዠታም። እግዚአብሔር መቼም አይሳሳትም። እግዚአብሔር አይዋሽም። ምንም ስህተት ቢኖር ስህተቱ የሰው ነው እንጂ እግዚአብሔር አይደለም። ምክንያቱም መዝሙር 33 ላይ በጣም ወደው ቁጥር 9 ላይ እንደዚህ የሚል ቃል አለ። ሲናገር ይሆናል፣ ሲያዘዝ ይጸናል። ሰማያትን ይላል ቁጥር 6 ላይ በቃልህ አጸናቸው፣ ሲናገሩ ሆኑልህ፣ ተንጠለጠሉ። ኢዮብ 26 ላይ ሰማይን እግዚአብሔር እንዴት አድርጎ ነው የሰራው፣ ምድርን እንዴት አድርጎ ነው ያጸናው ሲል ስለ ምድር ሲናገር እንዲሁ በባዶ አንጠለጠላት፣ ምድርን እንዲሁ ወስዶ አንጠለጠላት። ኢዮብ 26 ላይ እኮ ነው የሚነግረን። እኛ ስንት ቴሌስኮፕ ሳተላይት ምናምን ከተፈለሰፈ በኋላ ነው የሰው ልጅ ምድር ዝም ብላ እንዲሁ እንደተንጠለጠለች ያወቀው። የኢዮብ የመጀመሪያ መጽሐፍ ከመጽሐፍቱ ይበልጣል፣ ከዘፍጥረት በፊት የተጻፈ ነው። ይሄ መጽሐፍ ላይ ግን እንዲያው በባዶ አንጠለጠልካታል። ምድር እንዲሁ ተንጠለጠለች። ለምን? ተናገራ ሆነ። ኤርምያስ 5 ላይ በአሸዋ ውቅያኖሱን ገደብከው ይላል። እንዳይመጣ ወደዚህ ክልብስ እንዳይል የውቅያኖሱን ጉልበት ታውቀው የለ? ምን ከለለው? እንዲህ ምድር እየዞረች እያለ ወደዚህ እንኳን አይደፋም እንዴ? እግዚአብሔር እዛው ቁም አለው። ሃሌሉያ። አርፈ አባይን ይሄውኛ ግብፅ ሱዳን እንደምንጣላበት አይደለም። እግዚአብሔር አንድ ቀን አባይን በዚህ ፍሰስ አለው። እስከ ዛሬ ይፈሳል። ዝም ብሎ እየመነጨ ይፈሳል። ዝም ብሎ አያልቅም እንዴ? አያልቅም። ምክንያቱስ እግዚአብሔር ተናግሯል። ለእግዚአብሔር ማን እንደሆነ የማይታዘዝ ሰው እኮ ነው። ከሰው በስተቀር ፍጥረት ሁሉ ሲናገር ያለውን ያደርጋሉ። የተናገረው ደግሞ ይሆናል። ድምፁን ስሙት የተባላችሁት ወይም የታዘዝነው ሲናገር የሚሆንለት፣ ሲያዘዝ የሚጸናለት፣ በቃ እግዚአብሔር ተናገረ ማለት ሆነ ነው። የዛሬ አንድ ወር የምንጸልይላቸው አንዴ በጌታ የሆኑ ትልቅ ሴት ነበሩ። ስንጸልይ ጌታ ወስዳቸዋል አለ። እንሳቸው ተዘጋጅተዋል። እንደውም ልጆቻቸው ናቸው እንዳይሄዱ በቃ ንቅ አድርገው አይዱ እያሉ ይጸልያሉ። እሳቸው ተጠናቀው ጨርሰዋል።
ከዛ በኋላ ጌታ ሆይ በሰላም አሰናብታቸው ማለት ጀመር። በቃ ሄዱ። የዛሬ 15 ቀን ቀበርናቸው። አሜን። ሄዱ ወደ አምላካቸው። ሃሌሉያ። አሁን ይህ አሜን አያሰኝም አይደል? አንዳንዶቻችሁ ይጨንቃል አይደለ? በቃ እግዚአብሔር ከተናገረ ልታስቆሙት አትችሉም። እወስዳለሁ ካለ እወስዳለሁ ነው። ፓስተር ሰይፉ የሚባሉ ሰው አንድ ጊዜ አግኝተውኝ፣ እኔ ያው ታውቃላችሁ ስለ ዘላለም ሕይወትና ስለ መሄድ በጣም appreciate አደርጋለሁ ሁሌም ነው። እና እንዲህ appreciate አድርጌ ስለ ዘላለም ስለ መሄድ ሳወራ ሰምተው በጣም የሚገርም ነገር ነገሩኝ። ከዓመታት በፊት አሉኝ፣ የ38 ዓመት ልጄ ታሞ በየቀኑ ጸልይ ነበር አሉ። የምጸልየው ለ3 ሰዓት ያለማቋረጥ፣ ለ4 ሰዓት ያለማቋረጥ፣ ለ5 ሰዓት ያለማቋረጥ፣ ጌታ ሆይ እባክህ ማረው፣ ካንሰር ነው የያዘው፣ እባክህ ይቅር በለው፣ እባክህ ማረው። አንድ ቀን 7 ሰዓት ጸለይኩ አሉ። ጌታ መጣ። ሰይፉ፣ እኔ ልጄን ወስደዋለሁ፣ ፈልጌዋለሁ፣ በቃ ጨርሷል፣ ስለምወደው ወስደዋለሁ አለኝ አሉ። ከዛ ከጸሎቴ ስነሳ ልጁ ባባ ዛሬ ጠፋብኝ አለኝ አሉኝ። አይ ከአባት ጋር ስነጋገር ነበር ስለው፣ ባባ ምን አለክ? እንዳትደብቀኝ፣ እንደሚናገራቸው ያውቃል። አይ እወስደዋለሁ አለኝ አልኩታል። እናቱ እህቶቹ ይሄን ሲሰሙ በፍጹም አይሆንም አሉ። በፍጹም አይሆንም። እንግዲህ ግብ ግብ 4 ወር ቆየ፣ ጌታ ወሰደው። ቀብሩ ላይ ቆሜ ስለ ጌታ ኢየሱስ ሰበኩ። ኦ ሃሌሉያ! አባቶችና እናቶች ምን ማለት እንደሆነ ይገባችኋል አይደል? እግዚአብሔር ሲናገር ግን እንደዚህ ነው። የምንወደውን ብቻ አይደለም እግዚአብሔር እንዲናገር የሚወደውን ፈቃዱን ታውቅ ዘንድ፣ ፈቃዱ የሚታወቀው በማየት ነው፣ በመስማት ነው። ፈቃዱን ካላያችሁ አይገባችሁም፣ ካልሰማችሁት አይገባችሁም። የእግዚአብሔር ፈቃድ ፍጹም ነው፣ በጎ ነው፣ ደስ የሚያሰኝ ነው። አዎ ምጥ ነው ብያችኋለሁ። የእግዚአብሔርን ፈቃድ ውስጥ ማለፍ ግን የታዘዝነው በዚህ ውስጥ እንድናልፍ ነው። ከዓለማውያን ምንም ልዩነት የሌለን ምክንያቱ ለምን እንደሆነ ታውቃላችሁ? ፈቃዱን ስላላወቅን፣ ጻድቁን ስላላየን፣ ከአፉ ድምፅን ስላልሰማን። ይህ ማለት ከዛ በኋላ በሚሆነው አናዝንም ማለት አይደለም። አብዛኞቻችሁ እንደምታውቁት የዛሬ ዓመት የወንድሜን ያክል የምወደው ጓደኛዬን ኮቪድ እንደመጣ ወደ ጌታ ሄዷል። መጸለይ ስንጀምር ጌታ እንደሚወስደው ተናገረ። ሌላም ሰው እንጸልይ ነበር። ይሄኛው ይድናል፣ ይሄኛው ይሞታል የሚል ነገር መጣ። ያኛው የሚተርፋል የተባለው የሚተርፍበት ሁኔታ ውስጥ አልነበረም። እንደውም ለሱ የሚተርፍ ነበር የሚመስለው። ጌታ ወሰደው። ጌታ ጻድቅ ነው። የማይገቡን ነገሮች ቢኖሩም፣ ሰለሞን ደሬሳ የሚባል አንድ ገጣሚ 1962 ላይ የጻፈው ልጅነት የሚለው ግጥም መጽሐፉ መግቢያ ላይ አንዲት ሀሳብ፣ በጣም ወዳት ሀሳብ ተናግሯል። አንዳንድ ጥያቄ አለ ይላል። 10 ጊዜ ተጠይቆ 10 ጊዜም መልስ አግኝቶ 10 ጊዜም ዳግም የሚጠየቅ ያልገባን ነገር ሊኖር ይችላል። ግን እኛ ስላልገባን ነገሩ ትክክል አይደለም ማለት አይደለም። እግዚአብሔር ጻድቅ ነው። የሚያምን ሰው ጮሆ እግዚአብሔር ጻድቅ ነው ይበላል። ሃሌሉያ! በማናቸውም ጉዳይ ላይ እኛ እጅ ጠምዝዘን ፈቃዳችንን ማስደረግ አይደለም ጸሎት ይመስለናል። አንዳንድ ጊዜ እግዚአብሔርን እጅ ጠምዝዘን የሆነ ነገር አናስቀይርም። ጸሎት ከእግዚአብሔር ሀሳብ ጋር የምንስማማበት ነው። ፈቃዱን የምናስፈጽምበት ነው። የሳተውን እናስመልሳለን። የተጣመመውን እናቀናለን። መሞት ያለበት ይሞታል፣ መኖር ያለበት ይሞታል። ጸሎት ለምን? የእግዚአብሔር ፈቃድ። ቅድም መጀመሪያ ላይ ያልኳቸው ግን በእውነት በስንቶቻችሁ ውስጥ አለ። ወደዚህ ወደ ትሁት ሰው እመለከታለሁ አለ። በቃሌ ወደሚንቀጠቀጥ፣ እግዚአብሔር ተናገረ ሲባል አሜን ወደሚል፣ ምንም ይሁንም እኔ እግዚአብሔር መስሎኝ እንኳን በተሳሳትኩባቸው ጉዳዮች እግዚአብሔርን አግንኜ እሱ ተናገረ የሚል አልጸጸትም።
በቃ ለእግዚአብሔር ፈቃድ ነው የተጋሁት። ዋጋ ከፍዬ ሊሆን ስቼ ሊሆን ይችላል። ዋናው motive ኤ ግን እግዚአብሔር ነው። አንዳንድ ሰዎች ይሄንን ያስተዋልኩት እግዚአብሔር ተናገረክ ተብለው እሺ ካልክ እግዚአብሔር ተናገረ ብለው መድኃኒታቸውን ትተው ይሞታሉ። ትድናለህ ተብለው ለተናጋሪ ወዮለት፣ ላመኑት ግን እነሱ ብፁዓን ናቸው። ምክንያቱም አምነው ሞቱ። መጽሐፍ እኮ ይላል አምነው ምን ሆኑ? ሞቱ። ሳያምኑ ከመኖር አምኖ መሞት ይሻለኛል። ይሄ እኔ ምርጥ ነው፣ እናንተ መብታችሁ። እደግመዋለሁ። ሳያምኑ ከመኖር አምኜ ብሞት ይሻለኛል። ዘላለምን ሳየው፣ ሃሌሉያ! ዘላለም ውስጥ ያለው ክብር ማን መሆኑን ብታውቅ ያደል አይደል? ኢየሱስ ማን መሆኑን ብናውቅ ዘላለም ውስጥ ያለው ክብር፣ ሳላምን መኖር አልፈልግም። አምኜ ብሞት ይሻለኛል። አላዋቂዎች ከጥበብ መራቅ ይገላቸዋል፣ ሰነፎች ቸልተኛ መጣፍ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ምሳሌ 1:32 ላይ፣ ምሳሌ 1:32 የሚሰማኝ እርፍ ማለት ትፈልጋላችሁ? ካፉ ድምፅ መስማት። አቤት እግዚአብሔር ሲናገር ልብ እርፍ ሲያደርግ። እኚህ ሰውዬ እኮ ፓስተር ናቸው እኮ፣ ልጃቸው እኮ ነው። እንደናንተ ልጃችሁን እንደምትወዱት ስፍስፍ እያሉ እኮ ይወዱታል። እግዚአብሔር ወስዳለሁ ሲል እርፍ። አሜን። እንደዚህ አይነት ሞት ውስጥ ያለውን ክብር እንድናይ እግዚአብሔር ይርዳል። በቃ እዛ ክብር አለ፣ ህይወት አለ፣ ዘላለም አለ። ሃሌሉያ። ያቺ ልጇ የሞተባትን ሴት ታሪክ እንደገና ልድገምላችሁ። እዛ አሜሪካን ሀገር ባለፈው ይሄ በመጥፎ የቲክቶክ challenge የሞተባት፣ ይሄ አየር እያፈኑ 19 ቀን ነው ዓለም የጸለየለት ጆሹዋ ለሚባለው ልጅ። 12ኛው ቀን ይመስለኛል ተስፋ ቆረጥኩ አለች። ተስፋ የቆረጥኩት በእግዚአብሔር ሳይሆን በራሱ በጆሽ በልጄ ተስፋ ቆረጥኩ። እና ራእይ 1ን አንብባ ነው ወይም ትዝ ብሏት ነው። ልክ ምን አለች? ጆሽ ያንን ፊት ካየ አይመጣም። ያንን ክብር የሞላበትን በፍጹም እኔን አይመርጥም። እንዴት አይነት መረዳት ነው! እግዚአብሔር እንደዚህ አይነት ድምፅ ይላክልና እርፍ የሚያደርግ። እንደ ጀግና ቆማ ልጇን በማጣቷ አዝናለች፣ ግን በክብር ነው የቆመችው። ይህን የምነግራችሁ ካፉ ድምፅን መስማት። አራተኛ የታዘዝነው ነገር ምንድን ነው? ባየነውና በሰማነው ነገር ምስክር መሆን። ያየነውን የሰማነውን ለመናገር ምስክር ሆነን ተጠርተናል። ካላየን ግን ምን እንናገራለን? እስቲ አሁን ስለ ጌታ ለመናገር እዚህ ውስጥ ልባችሁ ውስጥ የሚፈላ ተናገሩ ተናገሩ የሚላችሁ ልባችሁ ውስጥ ያለ ሰዎች ምን ያህል ናቸው? እዚህ መስሪያ ቤት ላሉ ሰዎች፣ ለጎረቤቶቻችሁ፣ ለዘመዶቻችሁ አላያችሁማ? ካልተናገራችሁ አልሰማችሁማ? ኳስ እንኳን አይተን ይህንን ኳስ ጨዋታ አይተዋል እንላለን እኮ፣ እንተነትናለን እኮ። እከሌ እንደዚህ አድርጎ፣ እከሌ እንደዚህ አድርጎ፣ እከሌ እንደዚህ ሸውዶት፣ እንደዚህ አስገብቶ፣ እንደዚህ አይተዋል ጨዋታ ያየነውን ወይም ደግሞ በሬዲዮ እንሰማለን፣ ወይም ደግሞ ሰው ሲናገር እንሰማለን። ከዛ ልክ እንዳየነው አድርገን እናወራለን። ስለ ጌታ ያየን ከሆነ እናወራለን፣ የሰማን ከሆነ እናወራለን። አለዛ እዚህ መጥቶ መዘመርም ጭንቅ ነው፣ አገልግሎት ጭንቅ ነው። ምክንያቱም ያየነው የለማ፣ ያው ነው። ምን አዲስ አለ? የዘመኑ ፈሊጥ ሰላምታ ነው። ከሰላምታ ቀጥሎ እንዴት ነህ? ደህና ነህ? ምን አዲስ አለ? ያው ነው እባክህን። ያየና የሚሰማ ሰው ያው የለውም። ሁሉ አዲስ ነው። ማለዳ ማለዳ አዲስ፣ በቀን ውስጥ ሁሉ አዳዲስ ነገር አለ። አዳዲስ መገለጥ አለ። አዳዲስ ተስፋ አለ። ይህ የምነግራችሁ ቃል እንደ ቤተ ክርስቲያን ትእዛዝ ነው። ቸል ብላችሁ የምትሰሙት አይደለም። ፈቃዱን ማወቅ፣ ጻድቁን ማየት፣ ከአፉ ድምፅን መስማት፣ ከዛስ ውጤቱ ባየኸውና በሰማው ነገር መመስከር። አንዳንድ ጊዜ ያየን ይመስለንና እንመሰክራለን።
የአዳር ጸሎት ፕሮግራም ላይ ቤተ ክርስቲያን ተካሂዶ የሆነውን ታሪክ ይጸልያል። አንዲት ሴት አለሽ ደም የሚፈስሽ እዚህ ጉባኤ መካከል አይሻለሁኝ፣ እጅሽን አውጪ፣ ጸጥ፣ እጅሽን አውጪ፣ ጸጥ። ሄዶ አንድ ሰው ላይ እጁን ጫን ሲያደርግ ጺማም ሰውዬ ቀና ብሎ እኔ ነው ሲለው ምን አለ ቢመለስ እዛው ላይ እንደው አንዳንዴ ነስር ቢጤ ያስቸግርህ ኖሯል። ደም የሚፈሰውና ነስር የሚነስረውን የማይለይ በቃ ስንሳሳትም ወዲያው መስሎን የሰማነውን ዛሬ አሁን እኔ የምፈራው ምን እንደሆነ ታውቃላችሁ? ከስህተታችን መብዛት የተነሳ ሰዎች እግዚአብሔር ተናገረ በል እንዳይሉ፣ ግን አሁንም አምናለሁ የእኛ ስህተት እግዚአብሔርን ከመናገር ወደ ኋላ አይመልሰውም። እስቲ ጮኻችሁ እግዚአብሔር ይናገራል በሏ። እስቲ እግዚአብሔር ዛሬም ይናገራል በሉ። አሜን። እግዚአብሔር ይላል፣ እግዚአብሔር ይናገራል። ለራሳችን ይናገራል፣ በህልም ይናገራል፣ በራእይ ይናገራል፣ በነቢያት ይናገራል። እግዚአብሔር ይናገራል። ባየውና በሰማው ነገር ምስክር ትሆንለት ዘንድ ከምስክሩና ከበጉ ደምና ከምስክራቸው ቃል የተነሳ እኮ ነው ድል ነሱት የሚል። ስለ ኢየሱስ ምን ያህል አያችሁ? ምን ያህል ሰማችሁ? ያንን ይዛችሁ ነው የምትወጡት። የዛን ጊዜ ያ አቅም ይኖረዋል። እንነሳና እንጸልያለን። ሃሌሉያ።